ባሳለፍነው ቅዳሜ እናት የአራት ልጆቿን ህይወት እዚሁ አዲስ አበባ ውስጥ ቀጥፋለች። ምክንያቱም ምን መሰላችሁ? እናቲቷ ላይ ሲህር ተሰርቶባት የሲህር ወይም የድግምት በሽታ ታማሚ ነበረች። አራቱንም ልጆቿ፣ የመጀመሪያ ልጇ 13 ዓመቱ ነው። ከሱ በታች ያሉትን ሙሉ ለሙሉ አፍና ገደለቻቸው። አራቱ ልጆች ኮልፌ ኢስላም መቃብር ተቀብረዋል። እሷ ወደ እስር ቤት ገብታለች። ለዚህ ሁሉ የዳረጋት ነገር ምንድን ነው? ይሄ ድግምት። እናንተ ሰው ላይ ድግምት የምትሰሩ ጠንቋዮች፣ የጠንቋይ ተባባሪዎች ተው፣ አላህን ፍሩ። የስንቱን ቤት ህይወት አመሰቃቀላችሁት። ለትንሽ ለዱንያ ጥቅም ብላችሁ ሰው በምቀኝነት በማታገኙት በቅናት በምቀኝነት መንፈስ የስንት ሰው ህይወት አበላሻችሁ። አላህ ህይወታችሁን ያበላሸው። ሌላው ደግሞ በዚህ ምቀኝነት ክፋት በበዛበት ዘመን ትንሽ ስትለወጥ አይኑ በሚደማበት በማይመለከተው ነገር በቅናት መንፈስ በሚወጣጠርበት ዘመን አዝካረ ሰባና ወልመሳ የምትረሱ ሰዎች በህይወታችሁ ላይ እየፈረዳችሁ ነው። ቢያንስ እንኳን አያተል ኩርሲን አትርሱ። ጧት ጧት፣ ማታ ማታ። ሰው በዚህ ሰዓት ተበላሽቷል። ምንም ለማይጠቀም ይቀናብሃል፣ ያሐስድብሃል፣ ህይወትህን ያበላሽብሃል። አያተል ኩርሲን መቅራት ካልቻልክ እንኳን ቁል ሁወላሁ አሐድ ሁላችንም አፍዘኗል። ቁል አዑዙ ቢረቢል ፈለቅ፣ ቁል አዑዙ ቢረቢን ናስ ዘውትር ጠዋትና ማታ ልምዳችን እናድርገው። ከዚህ አደጋ ራሳችንን እንጠብቅ። አሰላሙ አለይኩም ወረሕመቱላህ።
አሰላሙ አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ ውድ የሰሙ ቻናል ቤተሰቦች፣ በመላው ዓለም የምትገኙ እህት ወንድሞች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ሀቂቃ ዛሬ እንኳን የሰማነው ነገር፣ የሰማሁት ነገር እጅግ ከመክበዱ የተነሳ በቃ የሆነ ሳዳምጠው ጆሮዬን ነው የደነዘዘኝ ማለት ነውና በጣም ከባድ ነገር ነው። አስባችሁታል? እናት ለልጆቿ ምንም ትሆናለች። ግን ደግሞ እናት ሌላኛይቱ እናት ደግሞ በአንድ ቀን ጀንበር በአንድ ቀን አራት ልጆቿን በገዛ እጆቿ አፍና ገደለች የሚል ዜና መስማት ደግሞ እውነት በጣም ነው የሚከብደው፣ በጣም ነው የሚዘገንነው ማለት ነው። አባትየውን እንግዲህ እነዚህ ናቸው አባትየው። እኔ እንጃ በቃ የሆነ ታውቃላችሁ ምን ለማለት ራሱ የሆነ ቃላት ራሱ እንደዚህ ነው የምትሉበት ነገር ቃላት ራሱ ያንሳችኋል ማለት ነውና ይሄ የሆነው ምንድን ነው? በድግምት ምክንያት ነው። አባትየው አሁን እዚህ ላይ ዱአ አድርጉልኝ፣ በቃ ብቻ ሶብር እንዲሰጠኝ ዱአ አድርጉልኝ ነው የሚሉት ማለት ነው። እውነት ለመናገር ይከብዳል እና ድግምት እናትየዋ ላይ ድግምት አድርገውባት ያው ሳታቅ አለ አይደል ድግምቱ በይ በይ ራሷ ላይ እንግዲህ ሌላ ነው እንትን የሚታያት እና በእንደዛ ምክንያት ነው ልጆቹን የገደለችው ነው የተባለው ማለት ነው። እናትየውም አሁን ወደ እስር ቤት ገብታለች። አባት በዚህ መልኩ ይገኛል ማለት ነው። እውነት ለመናገር እኔ እንጃ ምን እንደምል ራሱ አላቅም። ሆኖም ግን ይሄ ከባድ አደጋ ነው። ራሳችሁን ከዚህ ከከባድ አደጋ ለመታደግ ደግሞ የግድ እናንተ ምንድን ነው ቢያንስ በየሃይማኖታችን የሚባሉ አሉ ዚክሮች። አሁን በእስልምና ዚክሮች አሉ። እነዛን በእርግጥ ይሄ social media ይሄ ሞባይል እያለ ራሳችንንም ወደ መርሳት እየሄድን ይመስለኛል እኔ ሳስበው አንዳንድ ጊዜ ማለት ነው። እንኳን አይደለም እንደዚ ይሄን አለ በአዝካር ለማለት ቀርቶ አይደለም እና 24 ሰዓት እያለን ግን እንደው ከ24 ሰዓት ውስጥ 10 ደቂቃ፣ 30 ደቂቃ፣ እንደው አንድ ሰዓት ራሱ ብዙ እንኳ አንድ ሰዓት እንኳን አይወስድም እና ግን ወሰደብን እንኳን ብንል ይሄ ትልቅ ነገር ነውና ለራሳችን ለህይወታችን የሚጠቅም ነገር ነውና አዝካር ማለት አትርሱ። ቢያንስ አለ አይደል እነዚህን ትናንሾችን ሱራዎች በመቅራት ራሳችሁን ከእንደዚህ አይነት ነገር፣ እንደዚህ አይነት ድግምት ምናምን ካለባት እንደዚህ ማድረግ ከፈለጉ እንደዚህ አዝካር ምናምን ካላችሁ ይከሽፋል ማለት ነውና እንደዛ አድርጋችሁ ራሳችሁን ጠብቁ። እውነት ለመናገር አሁን ላይ በሚዲያም እየሰማ ነው፣ እንደ ልክ እንደዚህም እየሰማ ነው። ብዙ በተለይ ከአረብ ሀገር የሚሄዱ እህቶችን እንደዚህ ሀገራችን ላይ ይሄ ነገር የሆነ ነገር አለኝና በቃ ሀገሬ ላይ ገብቼ የሆነ ነገር መስራት አለብኝ የሚሉ እህቶችንና ወንድሞችን በዚህ በድግምት ወይም በጥንቆላ ምክንያት ያሰቡትን ምክን እያደረጓቸው ነው ማለት ነው። እና ሰሞኑን አስባችሁታል የሆነ ጋዜጠኛ ቀርቦ የሆነ ሚዲያ ላይ ቀርቦ የተናገረውን፣ ራሴን ያገኘሁት የገዛ ጓደኛዬ የሆነ ፕሮጀክት ለመስራት አስበን በዛ እንግዲህ ከርቶት መሰለኝና ራሴን ያገኘሁት ጸበል ውስጥ ታስሬ ነዋል እንግዲህ ያ ሰው ማለት ነውና ጉርሻ ራሱ ለቆታል። ፎቶውን፣ የድሮ ፎቶ ነው የነበረበትንና አሁን ላይ ያለበትን የነበረበትን በአንድ tag አድርጎ ለቆታልና ይህ በምንድን ነው? በድግምት የተነሳ ማለት ነውና ድግምት የሰው ቤት እያበላሸ ነው ማለት ነው። እኔ የሚገርመኝ እናንተ ድጋሚዎች ነገ አላህ ቤት አትቀርቡምን? ነገ በቃ መልሳችሁ ምንድን ነው? እንደዚህ የሰው ቤት አስባችሁታል? በአንድ ቀን አራት እናት አራት ልጆቿን ቀብራ በቃ በቁሟ እስከምትሞት ድረስ እንደዚህ እስከምታደርጉ ድረስ ወየሁላችሁ፣ ወላሂ ወየሁላችሁ። አላህ አይለፍላችሁ፣ ምንጊዜም ቢሆን አይለፍላችሁ። ሀቂቃ ሰውን በቃ ልጠሉት ትችላላችሁ፣ ግን በዚህ ልክ ልጁን እስከ መግደል እስከሚደርስ ድረስ እገታው ምኑ ምኑ ኢትዮጵያ ላይ በጣም የምንሰማው ዜና ሁሉ በጣም ይከብዳል። እና ባካችሁ ወላይ በቃ እኔ በቃ ሰው አታብዙ። በቃ እንደዚህ የሆነ ነገር ለማድረግ ስታስቡም ሆነ ምንድን ሰው በቃ ዝም ብሎ በቃ በራሳችሁ በሚያያችሁ ወይ እናንተ እኮ ጸባይተኛ ምናምን ሆናችሁ ራሱ ደህና ኑሮ ከኖራችሁማ ራስ ይቀኑባችኋል። ይህ የከባድ በሽታ ነውና አላህ ይጠብቀን ውዶቼ። እስኪ እዋቸው እነዚህን ልጆች፣ እነዚህ ወርቅዬ ልጆች እንኳን አይደለም ለመግደል ቀርቶ እዋቸው ለማየት ራሱ ያሳሳሉ ማለት ነውና እነዚህን መግደል ማለት በጣም እጅግ ከባድ ነው። አላህ ይጠብቀን። አላህ ከእንደዚህ አይነት መጥፎ ነገር አላህ ይጠብቀን። በያላችሁበት ወዳችኋለሁ። ቪዲዮን ከወደዳችሁት like አድርጉ፣ እንዲሁም ደግሞ dislike ማድረግ ትችላላችሁ። አላህ ይጠብቃችሁ።